ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ለማካፈል እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ በአክብሮት እንጋብዛለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን የምናነሳ ነው የሚሆነው። ዛሬ የሚደረጉ ጨዋታዎች ያሉ እነሱን እንጠቁማችኋለን። በሀገር ውስጥም እንዲሁ ከውጭም የሚደረጉ ጨዋታዎች ያሉ እነሱን እናነሳለን። ከዛ በተጨማሪ ግን ሌሎች የዝውውር ጉዳዮችን በስፋት እየተነሱ ይገኛሉና እነሱንም ስፖርታዊ ጉዳዮች በዛሬ ፕሮግራማችን ላይ ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ ስላላችሁ እጅጉን ከልብ አድርጌ አመሰግናለሁ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናልፍ ይሆናል። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። የኢትዮጵያ ፕሪምየር ሊግ የ15ኛው ሳምንት ሁለት መርሃ ግብሮች ዛሬም ቀጥለው ይደረጋሉ። በ15ኛው ሳምንት የሶስተኛ የጨዋታ ዕለት ነው ዛሬ ሁለት መርሃ ግብሮች የሚደረጉት። ሀዲያ ሆሳዕና ከኢትዮጵያ ንግድ ባንክ ቅድሚያ የሚደረገው ጨዋታ ነው። ይሄ እንግዲህ እኛ ስቱዲዮ በገባንበት ሰዓት እየተደረገ የሚገኝ መርሃ ግብር ነው። ሌላኛው ምሽት 12 ሰዓት ሲል ባህር ዳር ከተማና ኢትዮጵያ መድን ደግሞ የሚያደርጉት መርሃ ግብርም ዛሬ ይደረጋሉ። ሁለቱም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚደረጉ ጨዋታዎች ናቸው። ከእነዚህ ጨዋታዎች ጋር አያይዘን በኋላ ላይ ሰፋ ያሉ ነጥቦችን እናነሳለን። በተወዳጁ የእንግሊዝ ፕሪምየር ሊግም ዛሬ መርሃ ግብር ይደረጋል። በ22ኛው ሳምንት የመጨረሻው መርሃ ግብር ምሽት 5 ሰዓት ሲል ቸልሲ በሜዳው ስታምፎርድ ብሪጅ ከወልቨርሃምፕተን ወንደረርስ ጋር የሚያደርጉት ጨዋታም ዛሬ የሚደረግ ብቸኛው መርሃ ግብር ነው። በስፓኒሽ ላሊጋም እንዲሁ ማዮርካና ቪያሪያል ደግሞ ምሽት 5 ሰዓት ላይ ጨዋታቸውን የሚያደርግ ይሆናል። በዚሁ ከቼልሲ ጉዳዮች ጋር መረጃዎችን እናንሳ። ሌስሊ አክቹኮ እንግዲህ ኖቲንግሃም ፎረስት ከሳውዝሃምፕተን ጋር ባደረጉት ጨዋታ ለሳውዝሃምፕተን ከእረፍት በኋላ 45 ደቂቃዎችን መጫወት የቻለ ሲሆን በእነዚህ ደቂቃዎች ውስጥም በሙሉ ጨዋታው ሜዳ ላይ ከነበሩ ሁሉም ተጫዋቾች የበለጠ ሶስት የተሳኩ ድሪብሎችን ማድረግ ችሏል። እንዲሁም በተመሳሳይ በሙሉ ጨዋታ ላይ ሜዳ ላይ ከነበሩ ተጫዋቾችም ውስጥ ብዙ ወይም ደግሞ ሰባት ጊዜ ኳስን ወደ መጨረሻው የማጥቃት ክፍል ውስጥ ደግሞ በማቀበል ሁለተኛው ተጫዋች እንደሆነ ነው የተገለጸው። በተጨማሪም በጨዋታው ላይ አንድ assist ም እንዲሁ ማድረግ ችሏል። የ19 ዓመቱ ተጫዋች እንግዲህ በሳውዝሃምፕተን ብዙ እድል እየተሰጠው አይደለም፣ ነገር ግን ጥሩ ተሰጥኦ እንዳለው ግን በርካቶች ያነሱለታል። አክቹኮ ባለፉት ሶስት የሳውዝሃምፕተን ጨዋታዎች ሁለት assist ኦችን አድርጓል። እንዲሁም ደግሞ ትናንትና ከረፍት በፊት 3-0 ሲመራ የነበረው ሳውዝሃምፕተን ተቀይሮ ገብቶ assist በማድረግም ወደ ጨዋታው እንዲመለሱ ሞክሯል። ጨዋታው ግን 3-2 በሆነ ውጤት ነው የተሸነፉት። አሰልጣኝ ኤንዞ ማሬስካ ይናገራል። ፔድሮ ኔቶ በሁለቱም በኩል ጥሩ ሊጫወት ይችላል። አንዳንድ ጊዜም የተለያዩ መፍትሄዎችን ለማግኘት እንሞክራለን። አሁን በእንግዲህ ሚካይሎ ሙድሪክ በኩል ችግሮች አጋጥመውናል። ጄደን ሳንቾ ሁልጊዜም እዚያ ጋር እየተጫወተ ነው። ስለዚህም ኔቶ በተመሳሳይ መንገድ ሳንቾን መፎካከር እንደሚችል ተስፋ እናደርጋለን ሲል ነው ኤንዞ ማሬስካ የተናገረው። በተጨማሪም ወጣቱ ተጫዋች ታሪክ ጆርጅም ከኛ ጋር አለ፣ በየጨዋታው ሌላ ሀሳብና መፍትሄ ማግኘት ይኖርብናል ሲልም ጭምር ነው እንዲሁ የተናገረው። ሌላኛው ኤንዞ ማሬስካ ያነሳው ሀሳብ በጣም አስቂኝ ነው። ምክንያቱም እኛ በፕሪሚየር ሊጉ ላይ ሁለተኛ ወይም ደግሞ ሶስተኛው ምርጥ አጥቂ ያለን ቡድን ነን። ጎል እንደምንፈልግ እያወራን ነው። ምክንያቱም ጎል እያገባን አይደለም። ቡድናችን በሚጫወትበት መንገድ ብዙ ጎሎችን ማስቆጠር እንችላለን። እናም ደግሞ ወደፊት ብዙ ጎሎችን ልናስቆጥርም እንችላለን ሲልም ነው የተደመጠው። ስለ ኒኮላስ ጃክሰንም እንዲሁ ሀሳቡን ሰጥቷል። ስለ ኒኮ ብቻ አይደለም፣ ኒኮላስ ጃክሰን የጎል እድሎችን እየፈጠረ ነው። ጥቂት ጎሎችንም ስቷል። ምናልባት እስካሁን በክንፍ አጥቂዎች በኩል ብዙ ጎሎችን ማስቆጠር እንችል ነበር። እናም የክንፍ መስመሩ ላይ ልክ እንደ ፔድሮ እንዲሁ ደግሞ ሳንቾ ያሉ በሜዳው ውስጥም የአንድ ለአንድ ግንኙነት ላይ ምርጥ የሆኑ ጥሩ ተጫዋቾችን እናስፈልጋለን። ብዙ ጎሎችን ማስቆጠር እንደሚጀምሩ ተስፋ እናደርጋለን ሲል ነው እንዲሁ የተደመጠው። ፔድሮ ኔቶም እሱ ድንቅ ስራን እየሰራ ነው። ምናልባትም በጎልና በ assist የተሻለ ማድረግ ይችል ይሆናል። ነገር ግን እያንዳንዱን ጨዋታ ከሞላ ጎደል እየተጫወተ ነው። ከኖኒ ማዱዌኬ ጋር መወዳደር አለበት። ሁሉም በጣም ጥሩ ተጫዋቾች ናቸው ሲልም ጭምር ነው እንዲሁ አሰልጣኝ ኤንዞ ማሬስካም እየተደመጠ የሚገኘው። ሌላኛው ኤንዞ ማሬስካ ያነሳው ሀሳብ ብሩክስ ባለፈው ማርክ ኩኩሬላን ያቆመበት መንገድ ትክክል አልነበረም። አንድ ሰው በእንደዚህ አይነት ነገሮች ማፈር አለበት፣ ነገር ግን እኛ አይደለንም። ተጫዋቾቼ ሁሌም እወዳቸዋለሁም አደንቃቸዋለሁም ሲል ይናገራል። እነሱ ለእኛ ቅጣት ነው ብለው ጨዋታውን አላስቆሙም። እናም ከዚያ ቅጣት መሆን ነበረበት በማለት ይቅርታ የሚጠይቅ ደብዳቤ የደረሰን፣ ነገር ግን ይቅርታ አያስፈልግም ሲልም ነው ሀሳቡን የሰጠው። ሶስት የአውሮፓ ግዙፍ ክለቦች ጄሚ ባይኖ ጊቴንስን ለማስፈረም ፍላጎት አሳይተዋል። ከነዛ መካከል ቼልሲ አንደኛው ነው። ከቦሩሲያ ዶርትመንድ ብሩህ ተስፋዎች አንዱ የሆነው ጄሚ ጊቴንስ እንግዲህ ቡድኑ ለቀጣዩ የቻምፒየንስ ሊግ ውድድር ብቁ ባይሆንም በገበያ ወሬዎች መሀል ላይ ግን ይገኛል። በሲግናል ኢዱና ፓርክ ድንቅ ብቃቱን ያሳየው ወጣቱ እንግሊዛዊ ባለተሰጥኦ በክለቡ ባሳየው እድገትም ጥሩ ነገሮች እያገኘ ይገኛል። ነገር ግን ዶርትሙንድ የሚፈልገውን ዓላማ ካላሳካ አዲስ ክለብ ለመፈለግም እንግዲህ ያማትራል ተብሎ ነው የሚታሰበው። ገና በ20 ዓመቱ ባይኖ ጊቴንስ እንደ ባየር ሙኒክ፣ ማንቸስተር ሲቲ እና ቼልሲ ያሉ ታላላቅ የአውሮፓ ቡድኖችን ትኩረት ስቧል። የክንፍ ተጫዋቹ በዶርትሙንድ ደስተኛ ቢሆንም በዋናው ቡድን ውስጥ ግን ራሱን በማሳየቱ ሕይወቱ ከትልልቅ ፈተናዎች ጋር መታጀብ እንዳለበትም ያውቃል። በአውሮፓ ከፍተኛ ውድድር ላይ ቢጫወትም እንግዲህ ቢጫዎቹ አለመኖራቸው ተጫዋቹ የቡድኑን ለውጥም እንዲያስብበት ምክንያት ያደርገዋል ተብሎ ይታሰባል። ቦሩሲያ ዶርትመንድ ወጣቱን እንግሊዛዊ በማንኛውም ዋጋ ለመሸጥ አይፈልግም። ቦሩሲያ ዶርትመንዶች የባይኖ ጊቴንስን በገበያ ላይ ያለውን ዋጋ ምንም ያክል ከፍ ያለ ቢሆንም እሱን ማቆየት አስፈላጊ መሆኑን ያውቃሉ። የስፖርት ፕሮጀክታቸው እንዲቀጥል ተጫዋቹን ማቆየት ዋነኛ ዓላማቸው ነው። ይሁን እንጂም ለቻምፒየንስ ሊግ ውድድር አለማለፍ ግን ቁልፍ ተጫዋቻቸውን በማጣት ላይ እንግዲህ ተጽዕኖ ያሳድራል ተብሎ ነው የሚታሰበው። እንደ ባየር ሙኒክ ያሉ ቡድኖች በቡንደስሊጋው ከፍተኛ ደረጃ ላይ መወዳደራቸውን እንዲቀጥሉ እድል ሊሰጡት ይችላሉ። ወደ እንግሊዝ ከማንቸስተር ሲቲ ወይም ቼልሲ ጋርም እንዲሁ ሊቀላቀል የሚችልበት እድል እንዳለም ነው እየተገለጸ የሚገኘውና የሚቀጥሉት ሳምንታት ለወጣቱ የክንፍ መስመር ተጫዋችም ወሳኝ ይሆናሉ ተብሎ ይታሰባል። ሁሉም ነገር የጄሚ ባይኖ ጊቴንስ እጣ ፈንታ በቀሪው የውድድር ዘመን ከቦሩሲያ ዶርትመንድ ብቃት የተቆራኘ መሆኑንም ያሳያል። ለቻምፒየንስ ሊግ መብቃቱም በጀርመን የሚኖረውን ቆይታ ለማረጋገጥም ቁልፍ ሊሆን እንደሚችል ነው በርካቶች የሚያምኑት። የሊቨርፑልን ጉዳዮች እናንሳ። ሊቨርፑል በቀጣይ በሊጉ የሚያደርጋቸው አምስት ጨዋታዎችን እንመልከት። ከኢፕስዊች ታውን ጋር በሜዳው አንፊልድ ጨዋታውን ያደርጋል። ከዛ በኋላ በሚደረጉ ሁለት ተከታታይ ጨዋታዎች ከቦርንመስ ከሜዳው ውጪ እንዲሁ ደግሞ ከኤቨርተን ጋርም ከሜዳው ውጪ ጨዋታውን የሚያደርግ ይሆናል። ከወልቨርሃምፕተን ወንደረርስ ጋር በሜዳውና ከማንቸስተር ሲቲ ጋር ከሜዳው ውጪ የሚያደርጋቸው የሚቀጥሉት አምስት የፕሪሚየር ሊግ ጨዋታዎቹ ናቸው የሊቨርፑል። የአርኔ ስሎቱ ሊቨርፑል በዚህ season በፕሪሚየር ሊጉ ብዙ ነጥቦችን የሰበሰበ በሚለው ቀዳሚ ስፍራ ላይ ተቀምጧል። 50 ነጥቦችን መሰብሰብ ችሏል። ብዙ ጎሎችን ያስቆጠረውን ቡድን ነው። 50 ግቦችን አስቆጥሯል። ብዙ ጨዋታዎችን ያሸነፈው ቡድን ነው። 15 ጨዋታዎችን አሸንፏል። ትንሽ ጨዋታዎችን የተሸነፈን ቡድን ነው። አንድ ጨዋታ ብቻ ነው የተሸነፈው። ብዙ clean sheet ኦችን በማስመዝገብም እንዲሁ ቀዳሚ ነው። የሊጉ ከፍተኛ ግብ አስቆጣሪ ሞሐመድ ሳላህ የዚሁ ቡድን ተጫዋች ነው። የሊጉ ከፍተኛ assist አድራጊ ሞሐመድ ሳላህ የሊቨርፑል ተጫዋች እንደሆነ ነው የሚታወቀው። አርኔ ስሎት ስለ ሃርቪ ኤሊዮት ይናገራሉ። በአብዛኛው ቃለ መጠይቅ ጊዜም ብዙ ሰዓቱን ስለ ዳርዊን ኑኔስ ነው የሚያወራውና ስለ እሱ ነገር ሁሌም አውለዋለሁ። ነገር ግን ሃርቪ ኤሊዮት መርሳት የለባችሁም፣ እሱ ሁልጊዜም ቢሆን ለምናስቆጥራቸው ጎሎች ትልቅ ሚና ያለው ተጫዋች ነው ሲልም እንዲሁ ይናገራል። ሊቨርፑልም ጄሚ ባይኖ ጊቴንስን ለመከታተል ስካውቶቹን ብዙ ጊዜ ልኳል ተብሏል። ይህንን የ20 ዓመት እንግሊዛዊ የግራ ክንፍ ተጫዋችም ወይም ተከላካይን እንግዲህ ከዶርትሙንድ ለማስፈረምም እየተከታተሉት እንደሚገኙ ነው መረጃዎች የሚያሳዩ። ተጫዋቹ በዚህ ዓመት ባደረጋቸው 18 ጨዋታዎች 10 የግብ ተሳትፎችን ማድረጉን ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ቨርጅል ቫንዳይክ የወደፊት እጣ ፈንታው ግልጽ ነው። ቨርጂል ቫንዳይክ በስራ ውስጥ ቁልፍ ውሳኔን ያደርጋል ተብሎ ይታሰባል። ሆላንዳዊው ተከላካይ ቢያንስ ለ2 ዓመታት በአንፊልድ የመቆየትን የኮንትራት ማራዘሚያን በመፈለግ በሊቨርፑል ያለው ስኬታማ ጉዞን በመቀጠል መርጧል። ይህ ዜና እንግዲህ ቫንዳይክ በዓለም ላይ ካሉ እንግዲህ ምርጥ ተከላካዮች አንዱ ብቻ ሳይሆን በሜዳውና ከሜዳው ውጪም የማይከራከር መሪ አድርገው ለሚመለከቱት የክለቡ ደጋፊዎችም እፎይታ ሆኖላቸዋል። በቫንዳይክና በሊቨርፑል መካከል ያለው ግንኙነት በክለቡ ታሪክ ውስጥም በጣም ፍሬያማ ከሆኑት አንዱ ነው። በ2018 መሀል ተከላካዩ ከመጣበት ጊዜ አንስቶ የቡድኑ የተከላካይ መስመር ሙሉ ለሙሉ የለወጠው መረጋጋት፣ ጥንካሬና አካላዊ የበላይነትን በማስፈንም የተከላካይ ክፍሉ እንግዲህ ቁልፍ አካል ነው። በቫንዳይክ መሪነት ሊቨርፑል ቻምፒየንስ ሊግንና ፕሪሚየር ሊግን ያሉ ዋና ዋና ዋንጫዎችን አሳክቷል። ይህም ሆላንዳዊው በሱ ቦታ ካሉት ምርጥ ከሚባሉት ውስጥም አንዱ አድርጎታል። የቫንዳይክ እድሳት የአውሮፓ እግር ኳስን ለመቆየትም ወሳኝ ይሆናል። ሊቨርፑል እስከ 2027 ድረስ ያለው ኮንትራትን ለማራዘምም ተቃርቧል። ይህ ኮንትራት ክለቡ በተጫዋቹ ላይ ያለውን እምነትም ያሳያል። እናም ቨርጂል ቫንዳይክ ለአርኔ ስሎት የወደፊት ፕሮጀክትም ወሳኝ ነው የሚለውን ሀሳብ ያጠናክራል። ቫንዳይክ በበኩሉ በክለቡ ባለው ሁኔታና ከደጋፊዎች ጋር ባለው ግንኙነትም መደሰቱን ገልጾ ይህንን ስምምነት ተቀብሏል። በእንደዚህ አይነት ስኬታማ ፕሮጀክት ውስጥ ያለው ቀጣይነትም በማራዘሚያው ከሚሰጠው መረጋጋት ጋር ተዳምሮ ሆላንዳዊው ተከላካይ በሚቀጥሉት ዓመታት በአንፊልድ በድጋሚ ለመድመቅም እድሉን ያገኛል ተብሎ ነው የሚታሰበው። ከአርሰናል ጋር የተያዙ መረጃዎችን ደግሞ እናንሳ። ማንቸስተር ዩናይትዶች ለቪክተር ኦስሜን 59 ሚሊዮን ፓውንድ አቅርበው በናፖሊዎች ውድቅ ከተደረገባቸው በኋላ አሁን ላይ አርሰናል ይህንን አጥቂ ለማምጣት ፉክክር ውስጥ መግባታቸውን ነው በተለይ ቲም ቶክ የተባለው የመረጃ ምንጭ እየገለጸ የሚገኘውና እንግዲህ ይህንን ተጫዋች ለማስፈረም አሁን አርሰናሎች ፉክክር ውስጥ ይገባሉ ተብሎ ይታሰባል። ነገር ግን በአጥቂ መስመር ላይ ያለባቸውን ችግር ለመቅረፍ የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። አርሰናሎች የተለያዩ ስሞች በአጥቂ መስመር ላይ ከአርሰናል ጋር ስሙ እየተነሳ ነው የሚገኘው። እነ ቤንጃሚን ሼስኮ፣ እነ ቪክተር ኦስሜን፣ እነ ቪክተር ዮከርሽም ጭምር ስማቸው ሲነሱ እንደነበር እናስታውሳለን። እና ዩናይትድ 59 ሚሊዮን ፓውንድ አቅርቦ በናፖሊ ውድቅ ተደርጎበታል ኦስሜንን ለማስፈረም። አሁን ላይ አርሰናል ይህንን ተጫዋች ለማስፈረምም ፉክክሩን መቀላቀሉ የሚያሳዩ መረጃዎች ናቸው የወጡት። ሌላኛው ከአርሰናል ጋር ሰሞኑን ከሰማናቸው መረጃዎችና የአርሰናል ደጋፊዎችን ስጋት ውስጥ ከከተተው መካከል አንደኛው የዊሊያም ሳሊባ ጉዳይ ነው። ዊሊያም ሳሊባ ለ2 ሳምንታት ከሜዳ እንደሚርቅ ተነግሯል። ፈረንሳዊው ተከላካይ እንግዲህ በጊዜው ካላገገመ አርሰናል ከማንቸስተር ሲቲ ጋር የሚያደርገው ወሳኝ ጨዋታ ሊያመልጠው እንደሚችል ጭምር ነው ሌኪፕ የተባለው የመረጃ ምንጭ እየገለጸ የሚገኘውና ምናልባት በቀጣይ ጨዋታዎች ላይ የዚህን ተጫዋች ግልጋሎት ላያገኙ የሚችሉበት እድል ይኖራል ተብሎ ታስቧል። የዩናይትድን ጉዳዮች የምናነሳበት ሰዓት ነው። ማንቸስተር ዩናይትድ የመስመር አጥቂ ያስፈርማል። ማንቸስተር ዩናይትዶች በዚህ የጥር ተጫዋቾች የዝውውር መስኮት አንድ የመስመር አጥቂ ስፍራ ተጫዋች እንደሚያስፈርም ነው የሚጠበቀው። ፋብሪዚዮ ሮማኖን ጨምሮ ዴይሊ ሜል እና ዘ ቴሌግራፍ የዩናይትድ ሰዎች አንድ የመስመር አጥቂ ተጫዋች ወደ ክለቡ ማምጣት እንዳለባቸው ውሳኔ ላይ ደርሰዋል ሲሉ ዘግበዋል። አንቶኒ ወደ ሪያል ቤቲስ በሚያደርገው ዝውውር ለመጠናቀቅ መቃረቡን ተከትሎ በአሊሃንድሮ ጋርናቾ ዝውውር ዙሪያ በናፖሊና በዩናይትድ መካከል በቀጣይ ስምምነት ይደርሳል ተብሎ መጠበቁ እንዲሁም የማርከስ ራሽፎርድ ወቅታዊ ሁኔታ የማንቸስተር ዩናይትድ ባለስልጣናትን እዚህ ውሳኔ ላይ እንዲደርሱ ጫና እያሳደረባቸው ነው። ማንቸስተር ዩናይትድ በመስመር አጥቂ ስፍራው ላይ እነማንን እንግዲህ ያስፈርማል የሚለው ጉዳይ እስካሁን ግን የተገለጸ ነገር የለም የተባለው። የሊዮኑ ሪያን ቸርኪ በ22 ወይም 23 ሚሊዮን ዩሮ ሊለቅ ይችላል። በርካታ ክለቦችም ፍላጎት አላቸው። እንደተገለጸው ከሆነ ሪያን ቸርኪ በክረምቱ ወይም ደግሞ በበጋው የዝውውር መስኮት ኦሎምፒክ ሊዮንን በ22 ወይም በ23 ሚሊዮን ዩሮ ሊለቅ ይችላል ተብሎ ይታሰባል። ዶርትሙንድ፣ ባየር ሌቨርኩዘን፣ ባየር ሙኒክ እና ሌሎችም የእንግሊዝ ክለቦች ተጫዋቹን በቅርብ እየተከታተሉት ነው። እሱ የስፖርት ዳይሬክተሮች ይህንን ዋጋ ተመጣጣኝ አድርገውም ያዩታል። ሪያን ቸርኪ በዚህ season በፍሬንች ሊግ ዋን እና በዩሮፓ ሊግም አምስት ግቦችን ከመረብ ጋር ያሳረፈ ሲሆን ሰባት ለጎል የሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። ቸርኪ እስከ 2026 ድረስም ከሊዮን ጋር ውል አለው። 23 ሚሊዮን ዩሮ በጣም ቆንጆ የሚባል ገንዘብ እንደሆነ ይታመናል። ይህንን የመሰለ ሁለገብ ተጫዋችም በዚህ ዋጋ ማግኘት በርካቶች እንግዲህ የሚፈልጉት ነገር እንደሆነ ነው የሚታመነው። ማርከስ ራሽፎርድ አዲሱ መዳረሻውን አስቀድሞ መርጧል። በአውሮፓ ውስጥ በጣም ከሚፈለጉት የእግር ኳስ ተጫዋቾች አንዱ የሆነው ማርከስ ራሽፎርድ በሕይወት ውስጥ በጣም አስፈላጊ ከሆኑት ውሳኔዎች ውስጥም አንዱን ለማድረግ ከጫፍ ላይ ሊደርስ ነው። ከማንቸስተር ዩናይትድ ጋር የደመቀው እንግሊዛዊው አጥቂ በመጪው የዝውውር ገበያ ላይ ከሚደረጉ አስገራሚ ዝውውሮች አንዱ ለመሆንም እጅጉን ተቃርቧል። በመጨረሻዎቹ ሰዓታት ውስጥ የወደፊት ሕይወቱ ያልተጠበቀ አቅጣጫን ወስዷል። እናም ደግሞ ሁሉም ምልክቶች ቀጣዩ መዳረሻው በቡንደስሊጋ ውስጥ ያለ ክለብ መሆኑን ያመለክታሉ። ምንም እንኳን ብዙ ቡድኖች እሱን ለማስፈረም ፍላጎት እያሳዩ ቢሆንም አንድ የተለየ ጥያቄ ከሌሎቹ በላይ ጎልቶ ታይቷል። የጀርመኑ ክለብ ተጫዋቹን ለማስፈረም ጠንከር ያለ ፉክክር ውስጥ የገባ ሲሆን ለራሽፈርድም ቅርበት ያላቸው ምንጮች እንደሚገልጹት ከሆነ ዶርትሙንድ ማርከስ ራሽፎርድን ለማምጣት ዝውውሩን እየመሩ ይገኛሉ። ድርድሩ በመጨረሻው ደረጃ ላይ እንደሚገኝ ተገምቷል። እናም ሁሉም ነገር በታቀደው መሰረት የሚሄድ ከሆነ ማርከስ ራሽፎርድ የፊታችን ሐሙስ የሕክምና ምርመራውን ለማድረግም ወደ ዶርትሙንድ ሊያመራ እንደሚችል ጭምር ነው እየተገለጸ የሚገኘው። ቦሩሲያ ዶርትመንዶች ራሱን እንግዲህ በዚህ ገበያ ውስጥ በጣም ንቁ ከሆኑ ክለቦች አንዱ አድርጎ ያስቀመጠ ሲሆን ለማርከስ ራሽፎርድ ፊርማም ሁሉንም ነገር ለማድረግም ወስኗል ሲል ነው የጀርመኑ ቢልድ የዘገበው። ራሽፈርድ ሚዛኑን የጠበቀና ግቦችን የማስቆጠር ችሎታ ስላለው በቡንደስሊጋውና በአውሮፓ ውድድሮችን በከፍተኛ ደረጃ መፎካከሩን ለመቀጠል አላማ ላለው ቦሩሲያ ዶርትመንድ ማጠናከሪያዎች ይሆናል ተብሎ ይጠበቃል። ማርከስ ራሽፎርድ ለቦሩሲያ ዶርትመንድ ቁልፍ ፈራሚ ሲሆን ይህ እርምጃ ደግሞ ለቦሩሲያ ዶርትመንድ ትልቅ ስኬት የመሆን አቅም አለው። ራሽፈርድ ከቡድኑ አጨዋወት ጋር ሙሉ በሙሉ እንግዲህ የሚስማማ ሲሆን ይህም በሕይወት ውስጥም ወሳኝ ይሆንለታል። ከዚህ ባለፈ ግን የእሱ መምጣት የክለቡን ፍላጎትም ከፍ ሊያደርግ የሚችል ይሆናል ተብሎ ይታሰባል። ሁሉም እንግዲህ ነገር እንደታቀደው ከሆነ ሐሙስ በማርከስ ራሽፎርድ ሕይወት ውስጥም ትልቅ ምዕራፍ ሊያመጣ የሚችል፣ ምክንያቱም ከጥቂት ቀናት በኋላ በቦሩሲያ ዶርትመንድ አዲስ ምዕራፍ ሊጀምር ይችላል። የእሱ መምጣት ለቡንደስሊጋውም ጥንካሬ ማሳያ ነው። ለጀርመኑ ክለብም ደጋፊዎች ጥሩ ዜና እንደሚሆን ነው በርካቶች ግምታቸውን ያስቀመጡት። አሰልጣኝ ሩበን አሞሪም ስለ ማርከስ ራሽፎርድ የወደፊት እጣ ፈንታ መረጃን ተናግረዋል። እንግሊዛዊው ተጫዋች በጥር ወር ከኦልድትራፎርድ መልቀቅ እንዳለበት ተናግሯል። እናም በቅርብ ጊዜም በዩናይትድ ቡድን ውስጥም የለም። ስለ ራሽፎርድ የቅርብ ጊዜ ጥያቄ ሲጠየቅም ሩበን አሞሪም ምንም ቢሆን ለቡድኑ ምርጥ ነው ብዬ የማላምንበትን ተጫዋች አላጫውትም በማለት ነው የራሽፎርድን መልቀቅ ያረጋገጠው። በሚቀጥሉት 2 ሳምንታት ውስጥ በማንቸስተር ስምንት ዝውውሮች ሊደረጉ ይችላሉ። ሚረር ፉትቦል እንዳረጋገጠው ከሆነ ዩናይትድ ሁለት ተጫዋቾችን በውሰት በመልቀቅ ይቃረባል ተብሏል። በተጨማሪም ዩናይትድ በጥር እስከ ስድስት የሚደርሱ ተጫዋቾችን በመልቀቅ ሁለት ተጫዋቾችን ደግሞ ለማምጣት ዝግጁ ነው። የዩናይትዱ ግብ ጠባቂ አልታይ ባይንደር በክለቡ የመቆየት ፍላጎቱን ቢገልጽም በቡድን ውስጥ ግን አሁንም የመጫወቻ ደቂቃዎችን ማግኘት እንደሚፈልግ ነው የሚገለጸው። አንቶኒ እስከ ሰኔ ወር ድረስ ወደ ሪያል ቤቲስ በውሰት ለመዘዋወር ሁሉንም ዝርዝሮች አሁን ላይ ተጠናቀዋል። ዩናይትድ እና ሪያል ቤቲስ በዚህ ሳምንትም ስምምነቱን በመጨረስ እንግዲህ ተዘጋጅተዋል። የአንቶኒ ዝውውር አሁን ላይ መጠናቀቁ ነው እየተገለጸ የሚገኘው። ማንቸስተር ሲቲን እንመልከት። ፔፕ ጓርዲዮላ እንዲሁ ፊል ፎደን ከማንቸስተር ሲቲ ሊለቅ ይችላሉ ተብሎ ተጠይቆ ነበር። እሱ የአንድ ክለብ ሰው ሊሆን ይችላል፣ ስራውን በማንቸስተር ሲቲ ለብዙ ዓመታት በመጫወትም ያጠናቅቃል ሲልም ነው እንዲሁ ሀሳቡን የሰጠው። ጋርዲዮላ ቃለ ምልልስም አድርጓል። ኢፕስዊች ታውንን ካሸነፉ በኋላ ይህንን ቡድን ላለፉት 10 ዓመታት ወደሚገልጹት ብዙ ነገሮች ተመልሰናል። ተጫዋቾቹ በዚህ ጊዜ ውስጥ እንግዲህ በጣም ጠንክረው ስለሰሩ በጣም ደስተኞች ነኝ። ኢፕስዊች ታውን በዚህ ስቴዲየም ቼልሲን አሸንፏል፣ ቶተንሃምን አሸንፏል። ስለዚህም ጥሩ ቡድን ነው። ካለፉት ጨዋታዎችም በጣም ተሽለን ነበር የመጣነው ሲልም ነው እንዲሁ የተናገረው። ፊል ፎደንም ይናገራል። ምናልባት ይህ ጨዋታ በዚህ የውድድር ዘመን ምርጥ አፈጻጸማችን ሊሆን ይችላል። እስከ ውድድር ዓመቱ መጨረሻ ድረስም ምን እንደሚሆን ማንም አያውቅም። ነገር ግን አሁንም ግባችን በምርጥ አራት ውስጥ ሆኖ ማጠናቀቅ ነው ሲልም ነው የተናገረው ፊል ፎደን። ማንቸስተር ሲቲ የዩቬንቱስን አማካይ ለማዘዋወር እየተመለከተ ሲሆን ዳግላስ ሉዊዝ በዚህ ወር ወደ ፕሪምየር ሊግ ሊመለስ ይችላል። እንደ ዘ አትሌቲክ ዘገባ ከሆነ ዳግላስ ሉዊዝ ሲቲ አይናቸውን ካሳረፉባቸው በርካታ አማራጮች ውስጥም አንዱ ሲሆን በጥር ደግሞ ዳግላስ ሉዊዝ በውሰት ሊያስፈርሙ ግን ዝግጁ ናቸው። ዩቬንቱሶች ግን ዳግላስ ሉዊዝን መሸጥን ወይም ደግሞ በውሰት የግዴታ ግዢን ውልን መጨመርን ነው የሚመርጡት። ኤሲ ሚላን የማንቸስተር ሲቲውን ካፕቴን ካይል ዎከርን በውሰት ዝውውር በቀጣዮቹ 24 ሰዓታት ውስጥ ዝውውሩን ያጠናቅቃል ተብሎ ይጠበቃል ሲል ፋብሪዚዮ ሮማኖ ተናግሯል። የውሰት ስምምነቱ በአመቱ መጨረሻ የመግዛት አማራጭ ይኖረዋል። ተጫዋቹ ከወዲሁ ከጣሊያኑ ክለብ ጋርም በግል ውል ተስማምተዋል። ፔፕ ጓርዲዮላ ኬቨን ደብሮይና ከማንቸስተር ሲቲ ጋር አዲስ ኮንትራት በመፈረም የኤርሊንግ ሃላንድን አርአያነት እንደሚከተል ተስፋ አድርጓል። ጋርዲዮላ ለጋዜጠኞች ሲናገር በእርግጥ ይህ ሊሆን ይችላል። ኬቨን ደብሮይና የተሻሻለ አካላዊ ሁኔታ ላይ ነው። ይህንን ያውቃል። ጥሩ ስሜት እንደሚሰማውም አውቃለሁ። ለ5 ዓመታት ብዙ ሲታገል ቆይቷል። እናም በዚህ የውድድር ዘመን ጥረት አድርጓል። እሱ ጥቂት ጨዋታዎች ላይ አልነበረም። በጣም ጥሩ እየሰራ ነው። በቀጣይ ወራትም በኬቨን ደብሮይና ጉዳይ ላይ ጥሩ ነገሮችን እንሰማ ይሆናል ሲልም ነው ጋርዲዮላ የተናገረው። ከሪያል ማድሪድ ጋር የሚነሱ ጉዳዮችን እናንሳ። ስፔናዊው ፕሬዝዳንት ፍሎሬንቲኖ ፔሬዝ የሪያል ማድሪድ ፕሬዝዳንት ሆነው እስከ እንደ አውሮፓውያኑ አቆጣጠር 2029 ድረስም እንደሚቀጥሉ በይፋም ተረጋግጧል። ኪሊያን ኤምባፔ ይናገራል። በስፔን ሱፐር ካፕ ተሸንፈናል። በዚህም ደጋፊዎቻችን ደስተኛ አልነበሩም። ነገር ግን ይህ የተለመደ ነገር ነው። ይህ ሪያል ማድሪድ ነው። ለዚህ ታላቅ ክለብም ስትጫወት ሁሉም ጨዋታዎችን ማሸነፍ አለብህ ሲልም ነው እንዲሁ የተናገረው። ሪያል ማድሪድ የ19 ዓመቱን ተጫዋች ይፈልጋሉ። ሪያል ማድሪዶች በኤሲ ሚላን ደረጃ እያበራ የሚገኘውን ስፔናዊ ወጣት አሌክስ ሂሜኔስ ላይ አይኑን ጥሏል ሲል ላጋዜታ ዴሎ ስፖርት ዘግቧል። በሴሪኤ ውስጥም ታዋቂነትን ያተረፈው የቀኝ መስመር ተከላካዩ በላሊጋው ክለብም በቅርብ እየተፈለገና ቅድሚያ የሚሰጠው ጉዳይ ሆኗል። አሌክስ ሂሜኔስ በሚላን ያሳየው ድንቅ ብቃትን የአውሮፓ ታላላቅ ክለቦችንም ትኩረት የሳበ ሲሆን ሪያል ማድሪድ እሱን የማስፈረም ፍላጎቱን እየመራ ነው። የ19 ዓመቱ አሌክስ ሂሜኔስ በሮሰነሪ ቡድን ውስጥም ቦታውን ማረጋገጥ ችሏል። በ technical ብቃቱ፣ በ tactical አቅሙና በዚህ እድሜውን ባሳየው ብስለት ጎልቶ የወጣ ሲሆን የተጫዋቹ አስደናቂ አቅምም በስፔን እግር ኳስ ውስጥ ካሉት ብሩህ ተስፋዎችም አንዱ አድርገው ይመለከቱታል። ሪያል ማድሪድ ሁልጊዜም ለወደፊት ባለተሰጥኦዎች ትኩረትን ይሰጣል። ትኩረቱ በእሱ ላይ ማሳየቱ ደግሞ ምንም አያስደንቅም። የሚላን አቋም ግልጽ ነው። እስከ ውድድር ዓመቱ መጨረሻ ድረስ በክለቡ ያቆየዋል። ሆኖም ግን የነጮቹ ቡድን ፍላጎት ቢኖረውም ሂሜኔስ በሚላን እስከዚህ የውድድር ዘመን መጨረሻ ድረስም የሚቀጥል ይመስላል። ምንም እንኳን በመጪዎቹ ወራት ድርድሩ ተጠናክሮ ቢቀጥልም ተጫዋቹ በጣሊያን ባለው ቆይታና ለቡድኑ ስኬት የበኩሉን አስተዋጽኦ ማበርከት ላይ ትኩረት አድርጓል። አሁን ላይ ጎበዝ ስፔናዊው ተጫዋች በሪያል ማድሪድ ደረጃ ማየት ህልምን መጠበቅ አለበት። ነገር ግን የወደፊት ህይወቱን በዚህ ቡድን የሚሆን ይመስላል። የክረምቱ የተጫዋቾች የዝውውር መስኮት ገበያ ለአሌክስ ሂሜኔስ የወደፊት እድልን ቁልፍ ሆኖ ሊመጣ ይችላል። ብቃቱ እየተሻሻለ ከቀጠለ በሚቀጥለው የዝውውር መስኮት ወደ ሪያል ማድሪድ የመዘዋወር እድሉ እውን ሊሆን ይችላል። ይህ በእንዲህ እንዳለ ግን ወጣቱ ባለተሰጥኦ በሴሪአ ውስጥም በጣም ጥሩ ተስፋ ካላቸው ተጫዋቾች መካከል አንዱ መሆኑንም ማስመስከሩን ነው የቀጠለው።
ውድ ቤተሰቦቻችን አሁን ደግሞ ከሀገር ውስጥ አንድ ጉዳይን እናንሳ። ቀደም ብለን በመግቢያችን ላይ እንደጠቀስነው ዛሬ በኢትዮጵያ ፕሪምየር ሊግ የሚደረጉ ሁለት ጨዋታዎች እንዳሉ ይታወቃል። እነሱን ጨዋታዎች የተመለከቱ መረጃዎችን ደግሞ እናንሳ። ሀዲያ ሆሳዕና ከኢትዮጵያ ንግድ ባንክና ባህር ዳር ከተማ ከኢትዮጵያ መድን ነው ጨዋታቸውን የሚያደርጉት። 15ኛው ሳምንት ሶስተኛ የጨዋታ ዕለት ላይ እንገኛለን። ቀን 9 ሰዓት ላይ እኛ ቀደም ብለን እንግዲህ እኛ ስቱዲዮ በገባንበት ሰዓት ጨዋታዎች እየተደረገ ይገኛል። ይህ ጨዋታ ሀዲያ ሆሳዕናን ከኢትዮጵያ ንግድ ባንክ ጋር ያገናኘው ጨዋታ የዕለቱ ቀዳሚ ጨዋታ እንግዲህ ሀዲያ ሆሳዕናዎች ግስጋሴያቸውን ለማስቀጠል፣ ሐምራዊ ለባሾቹ ደግሞ ከሳምንታት ጥበቃ በኋላ ያገኙትን ድል አስቀጥለው ከወራጅ ቀጠናውም ለመራቅ ጥሩ ጨዋታን ያደርጋሉ ተብሎ ነው የሚጠበቀው። ከስድስት ተከታታይ ድሎች በኋላ ከፋሲል ከነማ ጋር ነጥብ መጋራታቸውን ተከትሎ መሪነታቸውን ያስረከቡት እንግዲህ ሀዲያ ሆሳዕናዎች በደረጃ ሰንጠረዡ አናት ላይ እንግዲህ የሚያደላድላቸውን ድል ፍለጋ ሻምፒዮኖቹን ይገጥማሉ። ሀዲያ ሆሳዕናዎች ባለፉት ሳምንት ከፋሲል ከነማ ጋር ነጥብ በተጋሩበት ጨዋታ ላይ የማጥቃት እንቅስቃሴያቸው ላይ የፈጠሩት የግብ ዕድል ከሌላው ጊዜ በአንጻራዊነት ያነሰ ነበር። በዛሬው ዕለትም በኳስ ቁጥጥሩ ብልጫውን ለመውሰድም አቅደው የሚገቡት ንግድ ባንኮች ጋር በምን መንገድ ይቀርባሉ የሚለው የሚጠበቅ ነው። በውድድር ዓመቱ ስምንት ግቦችን ብቻ ያስተናገዱት ሀዲያ ሆሳዕናዎች ከኢትዮጵያ መድንና ባህር ዳር ከተማ በመቀጠል ጥቂት ግቦችን ያስተናገደ ክለብ ነው። ቡድኑ በውድድር ዓመቱ ስምንት ግቦችን ቢያስተናግድም ከተቆጠሩበት ግቦች ውስጥ ግን ስድስቱ በሶስት ጨዋታዎች ብቻ የተመዘገቡ ናቸው። በሰባት ጨዋታዎች መረቡን ሳያስደፍር የወጣው የሀዲያ ሆሳዕና የኋላ ክፍል በዛሬው ዕለትም በመጨረሻዎቹ ስድስት ጨዋታዎች ሁለት ግቦችን ብቻ ያስቆጠረውን ቡድን እንደ መግጠማቸው ከበድ ያለ ፈተና ይጠብቃቸዋል ተብሎ አይጠበቅም። ሆኖም በመጨረሻው ጨዋታ በወሳኝ ተጫዋቾች ጉዳት ምክንያት ውስን መቀዛቀዝ የታየበት የፊት መስመር መሻሻል የሚገባው የቡድን ክፍል ነው ተብሎ ይታሰባል። ባለፈው የውድድር ዓመት የሊጉን ክብር ያነሳውና ከሊጉ ምርጥ ቡድኖች አንዱ የነበረው ኢትዮጵያ ንግድ ባንክ አምና ከነበረበት ስኬት አንጻር ዘንድሮ በላይኛው የደረጃው ሰንጠረዡ ክፍል ቢጠበቅም ሳይታሰብ ግን ከስር ተገኝቷል። ንግድ ባንክ ከስድስት ጨዋታዎች በኋላ ድል አድርጎ መጠነኛ እፎይታን ማግኘት ቢችልም ከወራጅ ቀጠናው ይበልጥ ለመራቅ ተከታታይ ድሎችን ማስመዝገብ ይኖርበታል። በአራት የጨዋታ ሳምንታት ኳስና መረብን ማገናኘት ተስኖት ከቆየ በኋላ በመጨረሻዎቹ ሁለት ጨዋታዎች ሁለት ግቦችን ያስቆጠረው የአሰልጣኝ በጸሎት ልዑል ሰገድ ቡድን በውጤት ረገድ ፈታኝ ወቅት ላይ ቢገኝም የሜዳው ላይ እንቅስቃሴው ግን ለክፉ የሚሰጥ አይደለም። በወራጅ ቀጠና የሚገኘው ቡድኑ በመጨረሻዎቹ ሳምንትም ወደ ግብ ማስቆጠሩ ከመመለሱ ባለፈ ድል ማስመዝገብ ቢችልም የደረጃው አናትን ለመቆጣጠር ግን በትልቅ ተነሳሽነት ከሚገቡት ሀዲያ ሆሳዕናዎች ጋር የሚጠብቃቸው ፈተና ቀላል እንደማይሆን ነው የሚጠበቀው። በሀዲያ ሆሳዕና በኩል ተመስገን ብርሃኑ፣ ጫላ ተሽታ፣ መለሰ ሚሻሞ፣ በረከት ወንድሙና ዳግም ንጉሴ በጉዳት ምክንያት ከዛሬው ጨዋታ ውጭ ናቸው። ኢዮብ አለማየሁና ብሩክ ማርቆስ ግን ከጉዳታቸው አገግመው ለዛሬው ጨዋታ የሚደርስ ይሆናል። በኢትዮጵያ ንግድ ባንክ በኩል ፉአድ ፈረጃና ሱሌማን ሐሚድ ከጉዳታቸው ባለማገገማቸው እንዲሁም ዮናስ ለገሰ በቅጣት ምክንያት ከዛሬው ጨዋታ ውጭ ሲሆን የተቀሩት የቡድኑ አባላት ግን ለዛሬው ጨዋታ ዝግጁ ናቸው። ቡድኖቹ በሊጉ አራት ጊዜ ተገናኝተው ኢትዮጵያ ንግድ ባንክ ሶስቱን አሸንፎ አራት ጎሎችን ማስቆጠር የቻለ ሲሆን በአንድ ጨዋታ ደግሞ ነጥብ ተጋርተው ሀዲያ ሆሳዕና ምንም አይነት ጨዋታ ማሸነፍ ያልቻለም ቡድን ሆኗል። በእነዚህ ሁለት ቡድኖች የእርስ በርስ ጨዋታ ሌላኛው ባህር ዳር ከተማ ከኢትዮጵያ መድን ጋር የሚያገናኘው ጨዋታ ነው። በጨዋታ ሳምንቱ በጉጉት ከሚጠበቁ መርሃ ግብሮች መካከል አንዱ የሆነው የባህር ዳር ከተማና የኢትዮጵያ መድን የሚያገናኘው ጨዋታ ብርቱ ፉክክር ይደረግበታል ተብሎ ይጠበቃል። 23 ነጥቦችን ሰብስበው ከመሪው 3 ነጥብ ርቀው ላይ የሚገኙት የጣና ሞገዶቹ ከመጀመሪያዎቹ ጎራ ሆኖ ለመቀጠልና ደረጃቸውን ለማሻሻልም በዛሬው ጨዋታ ድል ማድረግ ይጠበቅባቸዋል። ባህር ዳር ከተማዎች አንድ ተጨማሪ ጨዋታ ከመጫወታቸው ውጪ በብዙ ቁጥራዊ ነገሮች ከዛሬው ተጋጣሚያቸው በተሻለ መልኩ በተመሳሳይ ሁኔታ ላይ ይገኛሉ። ተጋጣሚያቸው የውድድር ዓመቱን አራት ግቦች ብቻ በማስተናገድም ጥቂት ግቦችን የተቆጠሩበት ቡድን ሲሆን ባህር ዳር ከተማዎችም በአንድ ግብ ብልጫ በሁለተኛነት ተቀምጠዋል። በግብ ማስቆጠሩ ረገድ ብናይም በቡድኖቹ መካከል ያለው ልዩነት ሁለት ብቻ ነው። ይህንን ተከትሎም ጨዋታው ተቀራራቢና ጠንካራ ፍልሚያም ይደረግበታል ተብሎ ነው የሚጠበቀው። እንግዲህ የጣና ሞገዶቹን ከሁለት ተከታታይ የአቻ ውጤቶች በኋላ ወደ ድል መመለሳቸው እንደ አዎንታ የሚነሳላቸው ነጥብ ቢሆንም አንዴ ሞቅ አንዴ ደግሞ ቀዝቀዝ የሚለው የፊት መስመር ጥንካሬያቸው በዘላቂነት መፍታት የሚኖርባቸዋል። የዛሬ ተጋጣሚያቸውን በሊጉ ጠንካራ የመከላከል አደረጃጀት ያለው ቡድን እንደመሆኑ ከሌላው ጊዜ በተለየ የአፈጻጸም ደረጃ መቅረብ ይጠበቅበታል ተብሎ ነው የሚታሰበው። በአዳማ ከተማ ቆይታቸው ካከናወኗቸው ሶስት ጨዋታዎች 9 ነጥቦችን ማግኘት የቻሉት ኢትዮጵያ መድኖች ስኬታማ የአዳማ ቆይታቸውን ለማሳመርም ከዛሬው ጨዋታ ሙሉ ነጥብ ይዘው መውጣት ይጠበቅባቸዋል። ሌላኛው መድህኖች በመጨረሻዎቹ ሶስት ጨዋታዎች ያሳኳቸው 9 ነጥቦች ወደ ደረጃ ሰንጠረዡ አናት አስጠግቷቸዋል። ያም ሆኖ ሊጉን የመምራት እድላቸው በእጃቸው ለማስገባትም ከዛሬው ተጠባቂ ጨዋታ ሙሉ ነጥብ ማግኘት ያስፈልጋቸዋል። ከጠንካራ እንቅስቃሴ ጋር አሳማኝ ድል እየተቀናጀ ያለው መድን በጉልህ ከሚንቀሳቀስለት የመከላከል ጥንካሬው በተጨማሪ በተከታታይ ሶስት ጨዋታዎችም ጎል ማስቆጠሩ በጥሩ ወቅታዊ አቋም ላይ ስለመገኘቱም ማሳያ እንዲሁ ሆኗል። በውድድር ዓመቱ በአንድ ጨዋታ ብቻ ሽንፈትን የተመለሰው ወይም ደግሞ የቀመሰው ቡድኑ በመጨረሻዎቹ 9 ጨዋታዎች እንግዲህ ራሱን ከሽንፈት ከማራቁም ባለፈ በሁሉም መለኪያዎች ጥሩ የሆነ የሜዳ ላይ እንቅስቃሴን በማድረግ ላይ ይገኛል። በዛሬው ጨዋታም ጥቂት ግቦችን ያስተናገደ ጠጣር የመከላከል አደረጃጀት ያለው እንዲሁም በደረጃ ሰንጠረዥ የላይኛው ክፍል ላይ ባለው ፉክክር ውስጥም የሚገኝ ቡድን እንደመግጠማቸው ፈተናው ቀላል ይሆንላቸዋል ተብሎ ባይገመትም ከላይ ለመጥቀስ እንደተሞከረው ግን ከፊትና ከኋላ እድላቸው ያላቸው ጥንካሬ የተሻለ ግምት እንዲሰጣቸውም ያደርጋል። በሁሉም ረገድ የተሟላ ቡድን ገንብተው ወደ ሊጉ መሪነት በመንደርደር ላይ የሚገኙት አሰልጣኝ ገብረመድህን ኃይሌ ቡድናቸው ከሌላው ጊዜ በተለየ ለመልሶ ማጥቃት ተጋላጭ እየሆነ በመምጣቱ ብቸኛ እንግዲህ የሚያሳስባቸው ጉዳይ ይመስላል። ወሳኙ አማካያቸው ጋቶች ፓኖምን ካጡ በኋላ ባከናወኗቸው የመጀመሪያ ጨዋታዎች በውስን መልኩ በወላይታ ዲቻ ፈጣን ሽግግሮች መጋለጣቸውን ተከትሎ ከሐዋሳ ከተማ ጋር በተደረገው ጨዋታ በፊት ቡድኑ በተፈጥሯዊ የተከላካይ አማካይ ያለመግባቱ እንደ ምክንያትነት አንስተን የመልሶ ማጥቃቶችን የማቆም አቅማቸው ከፍ ማድረግ እንደሚጠበቅባቸው መጥቀሳችን ይታወሳል። በመጨረሻው ጨዋታ ላይም በአንጻራዊነት ከሌላ ጊዜ በተለየ ለፈጣን ሽግግሮችም ሲጋለጥ መታየቱ እንዲሁ ደግሞ የዛሬው ተጋጣሚያቸውን በተመሳሳይ እንደ ሽመክት ጉግሳ የመሳሰሉ ፈጣን ተጫዋቾችን የያዘና ጥሩ የሽግግር ተጫዋቾችን የያዘ እንደመሆኑ በቅርብ ሳምንታት የተስተዋለውን ክፍተትም ከወዲሁ መድፈንም ይኖርባቸዋል ተብሎ ነው የሚታሰበው። በሊጉ አራት ጊዜ የተገናኙት ሁለቱ ክለቦች አንድ አንድ ጊዜ ሲሸናነፉ በሁለት ጨዋታዎች ደግሞ ነጥብ ተጋርተው ወጥተዋል። 14 ግቦች በተቆጠሩበት የሁለቱ ጨዋታዎች እንግዲህ ሰባት ግቦችን እኩል አስቆጥረዋል ሁለቱም ቡድኖች። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ከእኛ ጋር አብራችሁ ስለነበራችሁ ከልብ አድርጌ ነው የማመሰግነው። መልካም ምሽት እንዲሆንላችሁ በአክብሮት እመኛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ ይሁንላችሁ።